ክቡር ዶክተር አብዱ ሁሴን የደቡብ ወሎ ዞን ዋና አስተዳዳሪ፣ ክቡራን አባት አርበኞች፣ ክቡራን የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ተፎካካሪ ፓርቲዎች፣ የከተማችን ወጣቶች፣ መላው የከተማችን ሕዝብ፣ ሀገራችን ኢትዮጵያ የረጅም ጊዜ የነጻነት ታሪክ ባለቤት በመሆኗ ለአፍሪካውያን የክብርና የኩራት ተምሳሌት፣ ለዓለም ሕዝብ ደግሞ ጽናትንና አይበገሬነትን አሳይታለች። መስዋዕት ከፍላ ሀገር ማጽናት ባህሏ ነው። ኢትዮጵያ ምንጊዜም የነጻነት ፋና ወጊ፣ የሰላም ምልክት ናት። ከራሷ አልፋ በሌሎች ሀገሮች ያበረከተችው የሰላም አበርክቶ ዘላለማዊ ምስክራችን ነው። እኛ ኢትዮጵያውያን መቼም ቢሆን ድንቅ ሕዝቦች ነን። ሀገራችን ኢትዮጵያም ምስጢር የሆነች ሀገር ናት። ወደቁ ስንባል የምንነሳ፣ አለቀላቸው ስንባል የምናንሰራራ፣ አነሱ ስንባል የምንበዛ፣ ደክመዋል ስንባል የምንበረታ ምስጢር የሆን ሕዝቦች መሆናችንን ማወቅ ተገቢ ነው። ለውጭ ወካዮችና ለውስጥ ባንዳ ወኪሎቻቸው እኛ ኢትዮጵያውያን አንድ ቁም ነገር እርግጠኛ ሆነን እንነግራችኋለን። ኢትዮጵያ አትፈርስም። ከኢትዮጵያ ረጅም የነጻነት ታሪክ ትምህርት ልትቀስሙ ይገባል። የውስጥ ተላላኪ ባንዳዎችና የውጭ ጠላት በሚፈጥሩት ሀገር የማፍረስ ጋብቻ እኛ ኢትዮጵያውያን የግላችን የሆነ ሀገር የማዳን ባህል እንዳለን ጠንቅቃችሁ ልትረዱ ይገባል። ሀገር ችግር ሲገጥማት የውስጥ ልዩነትን ወደ ጎን በመተው በአንድነት በመቆም ሁሉም ለሀገሩ አርበኛ መሆን ለእኛ ለኢትዮጵያውያን በውስጣችን በቅሎ ትውልድ እየተቀባበለ የሚያስቀጥለው ድንቅ እሴታችን ነው። አሁንም እየሆነ ያለው ይሄው ነው። በችግር ጊዜ አንድ ሆኖ በመነሳት እንደ ሀገር አንድ ሆኖ በማበር ለጠላቶቻችን የፍም እሳት ሆነን በፍቅር ለመጡብን ፍቅር ሰጥተን በህልውናችን ለመጡብን ደግሞ የማንጨበጥ ነበልባል ሆነን ሀገራችንን ከባዕድ ወራሪ ከውስጥ ባንዳና መሰሪ የምንጠብቅ ድንቅ የአባቶቻችን ልጆች ነን። ይህንን ታሪካችንን እንኳንስ ወዳጆቻችን ጠላቶቻችንም ጠንቅቀው ያውቁታል። ይሁን እንጂ በተለያየ ጊዜ በግንባር ያሸነፍናቸው የውስጥ ባንዳዎችና የውጭ ኃይሎች በኢኮኖሚ አዳክመው ዓላማቸውን ለማሳካት ጥረት አድርገዋል። በእርዳታ ስም እጅና እግራችንን ለማሰር ሰርተዋል። ሀገራዊ ክብራችንን ዝቅ አድርገን እጃችንን ዘርግተን እንድንለምን የቻሉትን ሁሉ ሰርተዋል። በደም ያስከበርናትን ሀገር ሰርተንና ላብ አውጥተን ከድህነት ገና አላላቀቅናትም። ስለሆነም በአንድ በኩል ጠላቶቻችንን በደማችን ድል በማድረግ በሌላ በኩል ደግሞ የብልጽግና ጉዟችንን ማጽናት ይገባናል። የጀመርናቸውና እየተጠናቀቁ የሚገኙ ከፍተኛ ሀገራዊ ፋይዳ ያላቸው ፕሮጀክቶቻችን ደም ሰጥተን ያቆየነውን ሀገራዊ ክብር በኢኮኖሚው መስክ ለመድገም ያለንን መሻት የሚያሳዩ ብቻ ሳይሆኑ በእርግጥም ከድህነት መውጣት እንደምንችል ተግባራዊ ማሳያ ናቸው። የኢትዮጵያ ሉዓላዊነት፣ አንድነትና የዜጎች ክብር ለድርድር አይቀርቡም። እንድንለማ የሚያግዘን እንጂ አደህይቶ የሚገዛን አንፈልግም። በየትኛውም መልኩ በውስጥ ጉዳይ ጣልቃ የሚገባ ኃይል ኢትዮጵያ አትታገስም። የትኛውም አይነት ግንኙነት የጋራ ተጠቃሚነትና በሀገራት ሉዓላዊነት ውስጥ ጣልቃ የማይገባ እንደሆነ በግልጽ ኢትዮጵያ በተቀበለቻቸው ዓለም አቀፍ ሕጎች ከመቀመጡ ባሻገር በሕዝብና በሀገር ላይ የተቃጣን የትኛውንም ችግር የመመከትና የመከላከል ሙሉ አቅምና ዝግጁነት ያለን ብቁ ዜጎች መሆናችንን በተለያዩ ሀገራት በተሳተፍንባቸው የሰላም ማስከበር ተልዕኮዎች በብቃት አሳይተናል። ከአሸባሪ ህወሓት ጋር ተገደን የገባንበት ጦርነት ሀገር የማዳን ተልዕኮ መሆኑን የውጭ ኃይሎች ልትገነዘቡ ይገባል። የጥፋት ቡድኑ በሚያስተላልፋቸው ማደናገሪያዎችና በተሳሳተ የፖሊሲ አተያይ በኢትዮጵያ ውስጥ የውስጥ ጉዳይ ገብቶ ሉዓላዊነትን መዳፈር በየትኛውም መመዘኛ ትክክል አይደለም። የውጭ ኃይሎች በውስጥ ጉዳያችን ጣልቃ አትግቡብን፣ የእጅ አዙር ጦርነት ከመክፈት ታቅባችሁ ሉዓላዊነታችንን ከመዳፈር ልትታቀቡ ይገባል። በሽብርተኛ ቡድኑ ላይ ኢትዮጵያ የጀመረችውን እርምጃ መደገፍ የቀጠናውን ሰላም መደገፍ መሆኑን መረዳት ሲገባ ከዚህ በተቃራኒ ሆኖ ሉዓላዊነትን መፈታተን ግን በፍጹም ተቀባይነት የለውም። ምንም እንኳ አላስፈላጊ ጫናዎች ቢኖሩብንም የኢትዮጵያን ሉዓላዊነትና የግዛት አንድነት የማስጠበቅ ግዴታ ለመወጣት ለእኛ ለኢትዮጵያውያን ነጋሪ አያሻንም። ለዚህም በኢትዮጵያ ሉዓላዊነት ላይ የተቃጣውን ዘመቻ በመቃወም በአንድነት ቁመን እጃችሁን አንሱ በማለት በጽኑ እየተቃወምናችሁ እንገኛለን። ሀገር እንዳትፈርስ እየተካሄደ ባለው ስራ ዋጋ እየከፈለ የሚገኘው የመከላከያ ኃይላችንና ጥምር ጦራችን ዘመን የማይሽረው ደማቅ ታሪክ እየጻፈ በመሆኑ ሁሌም ኢትዮጵያ በልጆቿ ታፍራና ተከብራ መኖሯን እያረጋገጠ ይገኛል። የከተማችን ሕዝብም ከአራት ዙር በላይ የስንቅ ድጋፍ በማድረግ አስተማማኝ ደጀንነቱን እያረጋገጠ ይገኛል። ወደፊትም ይህ አሸባሪ ኃይል በአስተማማኝ ደረጃ ተመቶ እስከሚጸዳ ድረስ ድጋፉ ተጠናክሮ የሚቀጥል ይሆናል። በመጨረሻ የነጻነት ታጋዩ ማርቲን ሉተር ኪንግ እንዳስቀመጠው እንደ ወንድማማች አብሮ መኖር መልመድ አለብን። ያለበለዚያ እንደ ሞኝ ተያይዘን እንጠፋለን። የጥፋት ኃይሎች ያሰቡልንን ሀገር የማፍረስ ሴራ ተረባርበን ወደ ድል እንቀይረው። ለኢትዮጵያ ቆማለሁ፣ ድምፄን አሰማለሁ። ኢትዮጵያ ታሸንፋለች። አመሰግናለሁ።